ሀብታም መሆን ቀላል እንዳልሆነ ማሰብ ራሱ የድህነት መሰረት ነው ይላል ሲግመንድ ፍሩድ። እሺ፣ እኔ እንዴት ሀብታም ሆንኩ? ለአመታት ከጠዋት እስከ ማታ ምን ምን ተግባራትን ነው በተደጋጋሚ የማከናውነው? እናንተስ ምን ምንድን ነው የምትሰሩት በተደጋጋሚ? የዛ ውጤት ነው ድህነትና ሀብታምነታችሁን የሚወስነው። እኔን ደግሞ ሀብታም ካደረጉኝ እናንተን ሀብታም ላያደርጓችሁ አይችሉም። የመጀመሪያው ቀኔን የምጀምረው በጸሎት ነው። ለፈጠረን ለላይኛው ኃይል ጸሎቴን አደርሳለሁ። ሌሊቱን አልፌ ጠዋት መንቃቴ የእሱ ችሮታና ፍቃድ ስለሆነ አመስግኜ በጸሎቴ ቀኔን እጀምራለሁ። ከዛ ጸሎቴን ሙሉ በሙሉ ካጠናቀቅኩ በኋላ ጫማዬን አድርጌ የምድርን ጠዋት ፈገግታ እያየሁ እሮጣለሁ። ቀዝቃዛውን አየር እየተነፈስኩ ስሮጥ ንጹህ አየር እያስገባሁ ለአእምሮዬ ስጦታ እሰጠዋለሁ። ስለ ውሎዬም አስባለሁ። እንደ ትላንት አቅጄ ስላሳደርኳቸው እቅዶች የመሳኪያ መንገዶቻቸውን አስባለሁ። አእምሮዬ ንጹህ አየርን እየተጠቀመ ስለሆነ የማሰብ አቅሙም ከፍ ይላል። ይህን አካላዊ እንቅስቃሴን ካጠናቀቅኩ በኋላ ወደ ቀዝቃዛ ሻወር አመራለሁ። ስለ ጠዋት ጠዋት ቀዝቃዛ ሻወር ጥቅሞች በሌላ ቀን በሌላ ጊዜ እናወራለን። ቀጣዩ ተግባሬ ቆንጆ ቁርስ መመገብ ወይም ለቀኑ የሚያስፈልገኝን energy መውሰድ ነው። ቁርስህን እንደ ንጉስ፣ ምሳህን እንደ ሰራተኛ፣ ራትህን ደግሞ እንደ መጽዋተኛ ተመገብ የሚባል አባባል አለ። ትክክል ነው። ከዚህ በመቀጠል ቤተሰቦቼን ተሰናብቼ ማንም ሳይደርስ የቢዝነስ ቦታዬ ላይ እደርሳለሁ። ማታ ታቅደው ያደሩ ስራዎቼን በነጩ የእቅድ ማሳረፊያ ሰሌዳ ላይ አስፍሬ እኔ ጋር ተቀጥረው የሚሰሩ አጋዦቼ ስራውን እንዲመለከቱት አደርጋለሁ። የቀኑን ውሏቸውን ከዛ ነጭ ሰሌዳ ላይ ያዩታል ማለት ነው። ወደ ስራም በፍጥነት ይገባሉ። እስከ ምሳ ሰዓት ባለው ጊዜ የቀኑ ጊዜ የተለያዩ የቢዝነስ ስምምነቶችን ከተለያዩ ሰዎች ጋር አከናውናለሁ። ቢዝነሶቼ ላይ ያጋጠሙ ችግሮችን ከማናጀሮቼ ጋር እወያይና መፍትሄ እሰጣለሁ። በቢዝነሶቼ ላይ ያሉትን ወጪ፣ ገቢና ትርፍ እንዲሁም የኪሳራ ምንጮችን ከኦዲተርና አካውንታንቶቼ ጋር በሰፊው እወያያለሁ። በውይይታችን መሰረትም ጉድለቶች እንዲሁም መፍትሄ የሚያሻቸው ችግሮች ካሉ መፍትሄ እንሰጣቸዋለን። አዳዲስ ሀሳቦችን በማፍለቅና ልምዶቻችንን በመጠቀም ችግሮችን ወደ እድል እንቀይራለን። እነዚህን ስራዎች እስከ ምሳ ሰዓት ድረስ በመጨራረስ በጠዋቱ ባከናወንናቸው ስራዎች ጥሩ ስሜት እየተሰማኝ ወደ ምሳ መመገብ እሄዳለሁ። የምሳ ሰአቱን በማረፍ የተለያዩ አእምሮን ዘና የሚያደርጉ ውይይቶችና ጨዋታዎችን ከቢዝነስ አጋሮቼ ጋር በማድረግ በመመገብና የምወደውን የሀገሬን ባህላዊ ቡና በመጠጣት አሳልፋለሁ። የከሰዓቱ የስራ ፕሮግራሜ የሚጀምረው 7 ሰዓት ከ45 ደቂቃ ሲሆን የከሰዓቱን የስራ የምሰራው ወይም የምጀምረው የተለያዩ ማምረቻዎቼን እንዲሁም ቢዝነሴን የማቀላጥፍባቸውን ቦታዎችን በመጎብኘት ይሆናል። በጉብኝቴ ወቅት የተሳሳቱ ስራዎችን በማረም፣ ሰራተኞቼን በማበረታታት፣ የሚለግመውን በመቆጣት፣ ለማያቸው ችግሮች መፍትሄ በመስጠት፣ የሚሻሻሉ ችግሮችን በማሻሻል ተቀዳሚ ተግባሮቼን እወጣለሁ። ከቀኑ 9 ሰዓት ተኩል ይህን በማከናወን ተጠምጄ እቆይና ወደ ቢሮዬ እመለሳለሁ። ከቀኑ 9 ሰዓት ተኩል እስከ 11 ሰዓት ድረስ የንባብ ጊዜ ነው። በዚህ ሰዓት ወደ ቢሮዬ ማንም እንዳይገባም እንዳይወጣም ለጸሐፊ አሳውቄ ቁጭ ብዬ አነባለሁ። ጠይቁ። ማንኛውም ስኬታማና አእምሮ wise ነው የሚባል ሀብታም ሰው ከንባብ ውጪ ሊሆን አይችልም። ሰውነታችን ምግብ እንደሚያስፈልገው ሁሉ አእምሯችንም የተመጣጠነ ምግብ ያስፈልገዋል። ስለ ሃይማኖታችን፣ ስለ ቢዝነሳችን፣ ስለ ተለያዩ ስራዎች፣ የህይወት ታሪኮች፣ ፍልስፍናዎች፣ ታሪክ፣ የተለያዩ የሳይንስ መጽሐፍትን፣ ዶክመንተሪዎችን በማንበብና በማየት ነው አእምሮን ማሳደግና ያለንን አስጠብቀን መቆየት የምንችለው። ስለዚህ በዚህች 1 ሰዓት ተኩል ጊዜ ውስጥ አእምሮዬን እመግበዋለሁ። ከቀኑ 11 ሰዓት ከቢሮዬ በመውጣት የተለያዩ ጓደኞቼን ወደማገኝበት ስፍራ እሄዳለሁ። እነዚህ ጓደኞቼ ከእኔ ጋር ተመሳሳይ አይነት ቢዝነስ የሚሰሩ ወይም ሌሎች አይነት ቢዝነሶችን የሚሰሩም ናቸው። ዞሮ ዞሮ productive፣ ውጤታማና ትርፋማ ቢዝነስ አንቀሳቃሾች ናቸው።
በምንዝናናበት ወይም በምንጫወትበት ጊዜ አብዛኛው ጊዜያችንን ውጤታማ ንግግሮችን በመነጋገር እናሳልፋለን። ጓደኛህን ንገረኝ ማንነትህን እነግርሃለሁ ይባላል። ምክንያቱም አንተም ጓደኞችህን ስለምትመስል፣ እነሱን ስለሆንክ አንድ አይነት ምግባር ይኖርሃል። በዚህ መንገድ ከጓደኞቼ ጋር አብሬ ካሳለፍኩ በኋላ ወደ ቤቴ አመራለሁ። ለቤተሰቦቼም ጥሩ ጊዜን እሰጣቸዋለሁ። ከስራ፣ ከቢዝነስ፣ ከሁሉም ነገሮች እረፍት የምናገኝበት ወቅት ከቤተሰብ ጋር የምናሳልፈው ጊዜ ነው። በዚህም ነፍሳችን ሀሴት ታደርጋለች። ቅድም እንዳልነው እራታችንን እንደ ምጽዋተኛ እንመገብና ከፈጣሪ ጋር በጸሎት እንገናኛለን። በሰላም ስለዋልከኝ አመሰግናለሁ ብዬ ወደ አልጋዬ አመራለሁ። ይህ እንግዲህ የሀብታም ውሎዬን በግርድፉ ከብዙ በጥቂቱ ለእናንተ ያሳዩበት ገለጻዬ ነው። ከእነዚህ የቀን ውሎ ድርጊቶቼ ውስጥ ምን ምን እንደተማራችሁ በ comment section ላይ ጻፍ ጻፍ አድርጉልኝ። መልካም ጊዜን ተመኘሁላችሁ። ቻው።